ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? መንሱር አብዱልቀኒ ነኝ። በአዲስ መረጃ መጥቻለሁ። አርሰናል በ2024/25 የውድድር ዘመን ከሊቨርፑል ጋር የሰፋበትን ነጥብ ለማጥበብና ሊቨርፑልም ነጥብ ከጣለም ደግሞ እድሉን ለመሞከር በሚያደርገው ከዚህ በኋላ ላለው ከባድ ፉክክር ካይ ሃቨርትስን ማሰለፍ እንደማይችል ተረጋግጧል። በዱባይ ይህ ተጫዋች በልምምድ ላይ ባጋጠመው ጉዳት ምክንያት በቀሩት ወራት ወደ ሜዳ እንደማይመለስ ተረጋግጧል። ይህ የ hamstring ጉዳት አርሰናልን በፊት መስመር ላይ ያለ አጥቂ አማራጭ አስቀርቶታልና ለአርሰናል ደጋፊዎች ጥሩ ዜና አይደለም። የዚህን ጉዳይ ዝርዝር ይዤ መጥቻለሁ። አብራችሁን ቆዩ። ይህንን channel subscribe፣ like፣ share እያደረጋችሁ እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ እንድትጓዙ ከአክብሮት ጋር እጠይቃለሁ። ይህ ፕሮግራም በአቢሲኒያ ባንክ፣ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ስፖንሰር ተደርጎ የቀረበላችሁ ነው። አመሰግናለሁ ሶስቱንም አጋሮቻችንን። የሚኬል አርቴታ ቡድን አርሰናል ወደ ዱባይ አምርቶ ሰሞኑን እዛ ከርሟል። ባለፈው የውድድር ዘመን በክረምቱ፣ በአውሮፓውያኑ ክረምት እረፍት ወቅት ላይ ወደ ዱባይ ሄዶ በሞቃት አየር ልምምድ ላይ ያደረገው ዝግጅት ለዋንጫው እስከ መጨረሻ ድረስ እንዲፎካከር ያስቻለውን አቅም እንዳስገኘለት ይታወሳል። ዘንድሮ ግን ወደ ዱባይ ሄዶ ጥሩ ዜና ይዞ የሚመለስ አይነት አልሆነም። ካይ ሃቨርትስ ተጎድቷል። ጉዳቱም ትንሽ ከበድ ያለ በመሆኑ ምክንያት በዚህ ውድድር ዘመን በቀሩት ወራት ወደ ሜዳ ተመልሶ እንደማይጫወት ከክለቡ የወጡ መረጃዎች ሁሉ አረጋግጠዋል። በዱባዩ ልምምድ ላይ መጎዳቱ ሰኞ ዕለት ተሰምቶ ነበረ። ትናንትና ማክሰኞ ደግሞ ምርመራ ተደርጎለት ጉዳቱ ከበድ ያለ መሆኑ በመረጋገጡ ምክንያት ነው። እርግጥ የቀዶ ሕክምና ያስፈልገዋል አያስፈልገው የሚለው ነገር እዚህ ጋር ግልጽ አይደለም ይላል ዘ አትሌቲክ። ሌሎችም የመገናኛ ብዙሃን በዚህ በኩል የሰጡት መረጃ የለም። አሁን ከሰዓት እዚህ በእንግሊዞቹ ሰዓት አቆጣጠር ምሳ ሰዓት አካባቢ ይፋ የሆነ ዜና ነው። ሃቨርትስ ያጋጠመው የ hamstring ጉዳት ነው። ጉዳቱም ቀላል ስላልሆነ ነው በቀሩት ወራት እንዳይጫወት ያደረገው። ለመድፈኞቹ ስብስብ ይህ በእንቅርት ላይ ጆሮ ደግፍ ነው። ቡካዮ ሳካ በ rehabilitation ልምምድ ላይ እንደሚገኝ ይታወቃል። የቀዶ ሕክምና ተደርጎለት የቀዶ ሕክምናው ሰንበር በቀኝ ጭኑ ላይ የሚታይበትን አንድ ምስል ሰሞኑን በሚዲያዎች ላይ ሲዘዋወር መቆየቱን ምናልባትም አይታችሁት ሊሆን ይችላልና ይሄ ይታወሳል። ወደ ዱባይ ከቡድኑ ጋር ግን ተጉዟል ሳካ። ቢሆንም እስከሚቀጥለው የፈረንጆች ወር ድረስ ቡካዮ ወደ ጨዋታ አይመለስም። ጋብርኤል ማርቲኔሊም እንደዚሁ ተጎድቷል። ከዚህ በኋላ ቢያንስ ለአንድ ወር ወደ ጨዋታ ይመለሳል ተብሎ አይጠበቅም። የእርሱም hamstring ጉዳት ነው። ከኒውካስል ዩናይትድ ጋር በነበረው ጨዋታ ላይ ያጋጠመ ነው። ሌላው አጥቂ ጋብርኤል ጄሱስ በ ACL ለረጅም ጊዜ ከጨዋታ መውጣቱ ይታወቃል። በዚህ የጉልበት ጉዳት የቀኝ ጉልበቱ ላይ ባለፈው ወር ያጋጠመው ይህ አደጋ ነው ብራዚላዊውን ከጨዋታም ከልምምድ ውጪ ያደረገው። አሁን እንግዲህ ካይ ሃቨርትስ ደግሞ በዚህ ላይ ተጨመረ። እንደው አንድ ጨዋታ፣ ሁለት ጨዋታ፣ አንድ ሳምንት፣ 2 ሳምንት ቢሆን እንደው ይሻል ነበረ። ግን በቀሩት ወራት ሁሉ ሃቨርትስ ወደ አርሰናል ተመልሶ አይጫወትም እስከሚቀጥለው የውድድር ዘመን። ምናልባትም ለቅድመ ውድድር ዘመን ዝግጅት ሊደርስ ይችላል። በእርሱ ላይ ነው አሁን እየሰራ አለ የሚባለው። እንግዲህ ካይ 6591 ደቂቃዎችን ተጫውቷል። እያንዳንዱን ጨዋታ ተጫውቷል ማለት ይቻላል። Almost በሁሉም ግጥሚያዎች ላይ ሃቨርትስ የመሰለፍ ግዴታ ውስጥ ገብቶ ነበረ። 34 ጨዋታ ተጫውቶ 15 ጎሎችን አስቆጥሮ አምስት assist አድርጓል። ከሚጠበቅበት በታች ነው ጎሎች እያስቆጠረ ያለው በሚል እርሱም ራሱ ሲታማ መቆየቱ ይታወቃል። በተለይ ከማንቸስተር ሲቲ ጋር ባዶ ጎል ግቡ ፊት ለፊት አፉን የከፈተ ጎል ላይ የሳተው ኳስ ብዙዎችን አስደንግጦ ነበር። ግን የዛን ያህል ደግሞ ሊቆጠር የማይችል ከባዱን አጋጣሚ ደግሞ ጎል አስቆጥሮ በዛ ጨዋታ ላይ አሻራውን ማሳረፉ የሚታወስ ነው። 15 ጎሎች አሉት፣ አምስት assist አስመዝግቧል። ግን load በዝቶበታል። ይህ ተጫዋች አምስተኛው ብዙ ደቂቃዎችን የተጫወተ የአርሰናል ተጫዋች ነው ዘንድሮ። አንደኛ በአርሰናል ዊሊያም ሳሊባ ነው 7395 ደቂቃዎችን የተጫወተው። ጋብርኤል ማጋሌሽ የመሀል ተከላካዩ ሌላው የሳሊባ ተጣማሪ ደግሞ 7184 ደቂቃዎችን በመጫወት በሁለተኝነት ስራ የበዛበት ወይም የጨዋታ ጫና የበዛበት ተጫዋች ተብሏል። ዴቪድ ራያ ግብ ጠባቂው እንኳን ወደ 6900 ደቂቃዎች ገደማ ነው የተጫወተው። ዴክላን ራይስ 6591። እንግዲህ ከሳሊባ፣ ማጋሌሽ፣ ራያና ራይስ ቀጥሎ ሃቨርትስ ነው ብዙ ደቂቃዎችን ሜዳ ላይ በመቆየት አርሰናልን ዘንድሮ ያገለገለው 6591 ደቂቃዎች። ይሄ ነገር ለሚኬል አርቴታ አስጊ እንደሆነ በ January ው የዝውውር ወቅት ላይ አጥቂ ለማስፈረም ያደረገው ጥረት በራሱ የሚነግረን ነው። ኦሌ ዋትኪንስን ከአስቶን ቪላ ለማምጣት የመጀመሪያ ሙከራ አደረገ። ቪላዎች አይሆንም አሉት። ከዛ በኋላ ግን ሁለተኛ ሙከራ ያደርጋል ተብሎ ሲጠበቅ ያ የ40 ሚሊዮን ፓውንዱ የመጀመሪያው ሙከራ ስላልተሳካ ሁለተኛውንም ሳይሞክር በዛው መስኮቱ መዘጋቱ ይታወቃል። ሚኬል አርቴታም መስኮቱ ከተዘጋ በኋላ አጥቂ ባለማስፈረማችን ቅር ተሰኝቻለሁ የሚል መግለጫ መስጠቱ ይታወሳል። አያችሁ፣ ቀድሞም ሚኬል አርቴታ ይሄ ቦታ አስግቶት ነበር። አሁን ደግሞ በ9 ቁጥር፣ በሐሰተኛ 9 ቁጥር ቦታ ላይ የሚሰለፍለት ካይ ሃቨርትዝ በቀሪው የውድድር ዘመን ሙሉውን ከጨዋታ ውጭ ሆኗል የሚለው ዜና ይህንን ችግር የሚያባብስ ነው። ዘንድሮ መድፈኞቹ በአንድም ይሁን በሌላ ጊዜ በርከት ያሉ ጉዳቶችን አስተናግደዋል። ቤን ዋይት፣ ታካሂሮ ቶሚያሱ፣ ሪካርዶ ካላፊዮሪ፣ ኦሌክሳንደር ዚንቼንኮ፣ ሚኬል ሜሪኖ እና ማርቲን ኦዴጋርድ በተለያዩ ጊዜያት በየራሳቸው ጊዜ ተጎድተው ከጨዋታ ውጪ ሆነው መቆየታቸው የሚታወቅ ነው። እንግዲህ ከዱባይ መልስ አርሰናል ወደ ሌስተር ሲቲ ይሄዳል በመጪው ቅዳሜ። ከዚያ ደግሞ በኤምሬትስ ዌስትሃምን ያስተናግዳል። ከ4 ቀናት በኋላ ኖቲንግሃም ፎሬስትን ይገጥማል። ተጋጣሚው ማንም ይሁን ለአርሰናል እያንዳንዱን ጨዋታ ማሸነፍ የዋንጫውን ፉክክር እንደው እስትንፋሱን ለማቆየት ግዴታው ነውና የተጋጣሚ ማንነት እዚህ ጋር matter አያደርግም። እያንዳንዱ ጨዋታ እንደ ፍጻሜ ጨዋታ ሊጫወተው የሚገባ ነው። አለዚያ የሊቨርፑል ነጥብ ከዚህ በላይ ከሰፋ ውድድሩ ከመጠናቀቁ ሳምንታት በፊት ቀዮቹ ሻምፒዮን መሆናቸውን ሊያረጋግጡ ይችላሉ። ለአርሰናልም frustration ሊፈጥር የሚችል ነው እና እያንዳንዱን ጨዋታ ተጋጣሚው ማንም ሆነ የማሸነፍ ግዴታ አለበት ማለት ነው ሚኬል አርቴታ። አሁን እንግዲህ ለዚህ ዓላማ ስኬት ከባዱ ጥያቄ በአጥቂ መስመር ላይ የትኞቹን አማራጮች መጠቀም ይችላል የሚለው ነው። ሃቨርትዝ በመጎዳቱ ሶስት senior ተጫዋቾች ናቸው አሁን በፊት መስመር ላይ የቀሩት። እንግዲህ 9 ቁጥር ቦታ እያልኳቸው አይደለም፣ ሶስት ቦታዎች ናቸው ያሉት አለ። በአርሰናል 4-3-3 በማጥቃት በኩል በግራ፣ በቀኝ፣ በመሃል ለሶስቱ የቀሩት አሁን ሶስት senior አጥቂዎች ናቸው። ሊያንድሮ ትሮሳር፣ ኢትን ንዋኔሪ እና ራሂም ስተርሊንግ። አስቡት፣ ንዋኔሪ ዘንድሮ ነው ወደ senior ነት እንደው በተደጋጋሚ እየተጫወተ የሚገኘው ወደ senior ነት መጥቶ። ራሂም ስተርሊንግ ብቃቱ እዚህ ግባ የሚባል አይደለም። የተንኮታኮተ ብቃት ነው ያለው። ምንም በእርሱ ላይ መተማመን አይቻልም። ግን አሁን ሚኬል አርቴታ ያለው እድል ትሮሳር፣ ንዋኔሪ እና ስተርሊንግን ቦታ እያቀያየሩ ማጫወት ነው። ታስታውሳላችሁ ማርቲን ኦዴጋርድ የተጎዳ ጊዜ ከዛም ደግሞ ቡካዮ ሳካ ሲጨመር አርሰናል formation ሁሉ ለመቀየር ተገዶ ነበር። የሆነ 4-4-2 የሚመስል አይነት። ትሮሳር በአጥቂነት በ center forward ቦታ ላይ ተጫውቷል። ግን ከሃቨርትስ ጋር ተጣምሮ ነው፣ 4-4-2፣ 4-4-1-1 በሚመስል system። አሁን እዚህ ጋር ግን ኦዴጋርድ ስላለ፣ fit ስለሆነ የፊተኛውን መስመር አሰላለፍ ነው አርቴታ በዚሁ በ4-3-3 formation ማስተካከል የሚገባው። ትሮሳር ከፊት ሊሰለፍ ይችላል። እንደዛ ከሆነ ስተርሊንግ በግራ በኩል፣ ንዋኔሪ ደግሞ በቀኝ በኩል ሶስተኛው አጥቂ ሆኖ መጫወት ይችላል። አሊያም ደግሞ ትሮሳር በተለመደው የግራ መስመር እንዲነሳ ይደረግና ስተርሊንግ በሐሰተኛ 9 ቁጥር ሚና center forward ኡን ሊይዝ ይችላል። ያም ሆነ ይህ ስተርሊንግን ግራ አስገባችሁት፣ መሀል አስገባችሁት ነው ተአምር ካልተፈጠረ በስተቀር በወቅታዊ ብቃቱ ለእንደዚህ ላለ የዋንጫ ፉክክር የሚተማመኑበት አይነት ተጫዋች አይደለም። ከቼልሲ ከመጣ በኋላ እዚህ ግባ የሚባል ስራ መስራትም አልቻለም። ራሱ አርቴታም unlock አደርገዋለሁ የሚል ሀሳብ ነበረው፣ ግን የቀድሞውን ስተርሊንግን ፈጽሞ በአርሰናል ማሊያ ለማየት አልተቻለም። ይልቅስ ትሮሳር የበለጠ በዚህ በ false nine ቦታ ላይ የመጫወት እድሉ የሰፋ ይመስላል። ስድስት ጨዋታ ተጫውቶ ስድስት assist አስመዝግቧል። ቢያንስ በዛ በ4-4-2 ከሃቨርስ ጋር በተጣመሩባቸው ጨዋታዎች ላይ ስተርሊንግን በግራ አስጀምሮ እሱን በ9 ቁጥር ወይ በሐሰተኛ 9 ቁጥር ሚና በመሃል የማሰለፉ ነገር መቼም ሌላ አማራጭ የሌለው ምርጫ ይመስላል። ምርጫ ራሱ አማራጭ የለውም አይደል? ግን ሌላ ምንም ማድረግ አይቻልም እና እንደዛ ሆኖ የመጫወት ግዴታ ውስጥ የገባ ይመስላል። አርሰናል እኮ በጉዳት በሳሳበት የአጥቂ መስመር ላይ ነው ሌላ ጉዳት ያጋጠመው፣ በውሃ ላይ ቆረቆር አይነት ነገር። አሁንም ሌላ የአጭር ጊዜ እንኳን ጉዳት ቢያጋጥመው አስቡት፣ ፈጽሞ መቋቋም አይችልም ከዚህ በላይ ሌላ ጉዳት። ስተርሊንግም ቢቸግር ነው። አሁን አርቴታ ያለው እድል ያንን የፊት መስመር ለማስፋት፣ ጥልቀቱን ለማስፋት ከ21 ዓመት በታች ቡድኑ ተጫዋቾችን ወደ ላይ ማሳደግ ነው። ከዚህ በፊት በዋናው ቡድን ውስጥ ጥቂት እድል ያገኙትን፣ ደቂቃዎች እድል ያገኙትን ናታን በትለር ኦዬዴጂ አጥቂውና ኢስማኤል ካቢያ የክንፉን ተጫዋች የግድ ወደ ዋናው ወደ senior ኡ ቡድን መጥራት ይኖርበታል።
ኦዬዴጂ የ21 ዓመቱ አጥቂ ከወዲሁ ተሰልፏል። ባለፈው የፈረንጆች ወር ከዲናሞ ዛግሬብ ጋር በነበረው ጨዋታ ላይ በተቀያሪነት ገብቶ ለዋናው ቡድን መጫወቱ ይታወሳል። ካቢያ ገና 19 ዓመቱ ነው። እሱም ቢሆን ከቦልተን ጋር በነበረው ጨዋታ ባለፈው September ወር ላይ የአርሰናልን ዋናው ቡድን ማሊያ ለብሶ ጥቂት ተጫውቷል። ለጥሎ ማለፍ ዋንጫዎች እነዚህ ተጫዋቾች ሊያገለግሉ ይችሉ ይሆናል። እንደ ካራባኦ ካፕ የመጀመሪያዎቹ ዙሮች፣ በኤፍኤ ካፕም ቢሆን እንዲሁ የመጀመሪያዎቹ ዙሮች አካባቢ ቢሆን ኖሮ እነዚህ ተጫዋቾች እነሱን ማሰለፍ ብዙም የሚያነጋግር ላይሆን ይችላል። ከዚህ በኋላ ግን ዘንድሮ ግን ዋናው ቡድን የዋንጫ ተፎካካሪ ለመሆን ነው ጥረት እያደረገ የሚገኘው። ሁለተኛ ደረጃ ላይ ነው የሚገኘው። ከሊቨርፑል ጋር ያለው ነጥብ ልዩነት ተፎካካሪ ሊያደርገው ይችላል ከቀሩት ጨዋታዎች አንጻር። ይህንን የነጥብ ልዩነት ለማጥበብ እና ከተቻለም ሊቨርፑል ነጥብ ከጣለ ሌሎችን ጨዋታዎችን በማሸነፍ ሊቨርፑል ላይ ደርሶ ያንን የዋንጫውን ህልሙን ለማሳካት ነው። እንደዚህ ባለው mission ላይ እነዚህ ተጫዋቾች ላይ ለመተማመን ያስቸግራል ካላቸው ልምድ አንጻር። እኔ በ March international break አለ፣ ለብሔራዊ ቡድን ጨዋታዎች ሊጉ ይቋረጣል። ግን ከዛ በፊት አርሰናል ሰባት ጨዋታዎችን መጫወት አለበት። ከሰባቱ ጨዋታዎች ደግሞ ሶስቱ ግጥሚያዎች በሳምንት አጋማሽ ላይ የሚመጡ ናቸው እና የግዴታ ተጫዋቾችን rotate የማድረግ የጨዋታ ብዛት ጫና ስለሚያስፈልግ ፊት መስመሩ ላይ እንዴት አድርጎ ይህንን ችግር እንደሚወጣው ሚኬል አርቴታ ለማየት በጣም የሚያጓጓ ነው። ከባድ ፈተና ውስጥ ነው የገባው ስፔናዊ አሰልጣኝ። በሌሎች ቦታዎች ላይ እንኳን rotate ለማድረግ ቢቻል እንኳን አጥቂ መስመር ላይ ግን እያፈራረቁ ለማጫወት የሚያስችል ቅንጦት በአርሰናል የለም እና ኤምሬትስ እንዲህ ባለው ፈተና ውስጥ ገብቷል ማለት ነው። በመጪዎቹ ሳምንታት ሚኬል አርቴታ ለዚህ ችግር የሚያመጣውን መፍትሄ ለማየት አብረን እንግዲህ ጨዋታዎችን መጠበቅ ይኖርብናል። ለአርሰናል ደጋፊዎች በጣም የሚያሳዝን ጥሩ ዜና አይደለም። ለመፍትሄም ብዙ አማራጮች የሌሉት ችግር ነው ያጋጠመው። ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁ እንደቆያችሁ ተስፋ አደርጋለሁ። ይህ ፕሮግራም በአቢሲኒያ ባንክ፣ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበላችሁ ነው። አጋሮቻችንን ከልብ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ባላችሁበት ሁሉ ሰላም ለእናንተ ይሁን የምላችሁ መንሱር አብዱልቀኒ ነኝ።